ስም የተባረከ ይሁን። የጀመርነውን ተከታታይ ትምህርታችን እንቀጥላለን። ዛሬ ክፍል 11 ነው የምንማረው። የመጨረሻው ዘመን ክፍል 11 ወይም ደግሞ የእግዚአብሔር መንግስት ነው የምንማረው። አሁን ከክፍል 11 የምንወስደው ከዳዊት ታሪክ ነው። መዝሙር 89 መጻፍ ካለብን መዝሙር 89ን እንመለከታለን። መዝሙር 89 በአብዛኛው የምናየው እሱን ነው። ግን ለመግቢያ ደግሞ አንደኛ ሳሙኤል ምዕራፍ 15 መግቢያ መውሰድ ትችላላችሁ። ቁጥር 28 አንደኛ ሳሙኤል መዝሙር 89 ዋናው ትምህርታችን ነው። የዳዊት ታሪክ የሱ እንደ መግቢያ ግን ልትወስዱ የምትችሉትን ልነግራችሁ እችላለሁ። እንደ መግቢያ የያዝኩት እኔ አንደኛ ሳሙኤል 15 ከ19 እስከ 28 ስለሚጠቅም ከዚህ ጋር አንደኛ ሳሙኤል 16 ከ12 እስከ 13፣ ሐዋርያት ሥራ 13
አንደኛ ሳሙኤል ምዕራፍ 16
ከ12 እስከ 13፣ ሐዋርያት ሥራ 13 ከ21 እስከ 22፣ ከዛ መዝሙር 89 ነው የምናየው ማለት ነው። ጌታ የተባረከ ይሁን። ክብር ለእግዚአብሔር ይሁን። እስካሁን ባየነው ክፍል ምን ምን እንዳየን ታስታውሳላችሁ? በተለይ መግቢያውን ከጨረስን በኋላ መግቢያው ለምን ያስፈልጋል የሚል ነው የተማርነው። የመጨረሻው ዘመን ትምህርት አስፈላጊ ነው ወይ? አዎ ያስፈልጋል። ለምንድን ነው የሚያስፈልግ የሚለውን ካየን በኋላ የመጨረሻው ዘመን ትምህርት ከየት ነው ይጀምራል ያለው? ከአዳም ከዘፍጥረት ይጀምራል አለ። ሰውን ሲፈጥረው እግዚአብሔር መንግስቱን ማስቀመጥ ፈልጎ ነው የፈጠረው። ለራሱ ዓላማ ነው የፈጠረው። አዳምን ለምን ተጠቀመበት? እዚህ ላይ አሁን እዚህ ላይ አይጻፉበት ብትባሉ አዳም ለምን ተጠቀመበት እግዚአብሔር? ብዝሃ እግዚአብሔር እግዚአብሔርን አምሳል ማብዛት የሚል responsibility ነው የተሰጠው እና ብዙ ተባዙ ምድርንም ሙሏት ፍጥረትን እንዲያስተዳድር human being በአዳም አማካኝነት ብዙ የእግዚአብሔር ምሳሌ ብለን አይተናል። አዳም ባይወድቅ ኑሮ የመጨረሻው ዘመን ትምህርትም የለም። የእግዚአብሔር መንግስት already establish ሆናለች ምድር ላይ። ሁሉም ማንን ይመስል ነበር ማለት ነው? እግዚአብሔርን ይመስላል። መንግስቱ ምድር ላይ አለች፣ አለቀ ማለት። ግን ይሄ አዳም ሲወድቅ እግዚአብሔር አዘነና ካባረረው በኋላ ኪዳን ገባለት። ምን ብሎ? ኧረ ወደ ሌላ ሰፈር አትሂዱ እባካችሁ፣ የነዛ ሰፈር ነው እሱ። ዘፍጥረት 3 ቁጥር 15 ምን አለ? ከልጅ ልጅ ተወልጄ የለም እኮ እንደዛ ነው።
በልብ ግን ምንድነው አድርገን?
ኧረ የለም፣ ከልጅ ልጅ የሚል ነገር የለም። ለሚሰሙ ሰዎች እንንገራቸው፣ ከልጅ ልጅ ተወልጄ የሚል ነገር የለም። ከሴቲቱ ዘር የሚወለደው የእባቡን ራስ ይቀጠቅጣል ብሎ አዳምን ቆዳ አልብሶ ከሔዋን ጋር ከሸኛቸው በኋላ ለ restoration የተሰበረ መስታወት እንዴት ነው የሚያሳያቸው? አሁን መስታወት ወደቀና ተሰበረ። ከዛ ብታዩበት ምን ያደርጋል? ወይ ጆሮህን ያመጣና ከአፍንጫ ላይ ያደርገዋል፣ ዓይንህን ያመጣና የሆነ የተጎረባበት እንደዚህ አይነት ነው። እግዚአብሔር አዳምን ሲያየው ጎርበጥበጥ ያለ እንደዚህ ነኝ እንዴ ነው ብሎ ውጣ ብሎ ምን አደረገ? አባረረው። ያ መስታወት ከዛ በኋላ ምን መሆን አለበት? ፋብሪካ ገብቶ ተፈጭቶ እንደገና ነው መስታወት መሆን ያለበት። ስለዚህ ሊሰራ ወደሚችልበት ወደ ምድር አባረረው ታሽ ብሎ ግን ኪዳን ገባለት። በመሀል እግዚአብሔር ኪዳኑን እየጠበቀ እያለ ዘፍጥረት ምዕራፍ 6 ቁጥር 5 ላይ በኖህ ዘመን ምን ተፈጠረ? ሰው እጅግ በጣም ክፉ ሆነ። እግዚአብሔር ሊታገሰው አልቻለም። በቃ አስመረሩት እግዚአብሔር እና ቢያይ መልካም ሰው ጠፋ። መጣና ለኖህ አሁን ይህንን nation ላጠፈው ነው። ላጠፈው ስለሆነ ያው መቼም ሰውን በአምሳሌ ስለፈጠር እንትን መቅረት አለበት፣ ዘር መቅረት አለበት እና ከፍጥረት ሁሉ ዘር አስቀርልኝ ብሎ ኖህን ለምን መረጠው ብለናል? ለኪዳን። እና ኖህና ቤተሰቡ ካዳነ በኋላ ቀስቴን በደመና አደርጋለሁ፣ ከዚህ በኋላ ሰውን በውሃ አላጠፋም ብሎ እንደገና ኪዳን ገባ። በኖህ ጊዜ ኖህ የኪዳኑ ሰው፣ ኖህ የኪዳኑ ሰው ትውልድ ተረፈ ማለት ነው። ልክ ዘፍጥረት ምዕራፍ 1 ቁጥር 2 ላይ እንደነበረው እንደ አዳም ሆኖ ተገኘ። ምድር ባዶ ነበረች፣ አንዳችም አልነበረባትም። ኖህና ቤተሰቦቹ ተመልከቱ። አሁን ኖህ እንደዛ ሆኖ በኪዳን እየጠበቀ እያለ እየሄደ እየሄደ ምዕራፍ 11 ላይ ሲደርስ አብርሃም ጋር አብርሃም ሊገኝ አንድ ምዕራፍ ሲቀረው ሰው ሁሉ ምን ሆኖ ነበር? አመፀኛ ሆኖ ነበር። ምን እያደረጉ? ከእግዚአብሔር በላይ ራሳቸውን ለማሳየት ምን አሉ? ወደ ሰማይ የሚደርስ ስማችን እንትን ሳይል እንዳይረሳ ሳንበተን መታሰቢያ ምን ነው እናብጅ ብለው ከጌታ በላይ ከፍ፣ ከዛ ደግሞ ሀሳባቸው ሁሉ ወደ እግዚአብሔር ለመሄድ ስለሆነ እግዚአብሔር ወረደና እንዳያጠፋቸው እዚህ ጋር ኪዳን አለ። አላጠፋም ሰው ብሎ እግዚአብሔር ቃሉን ጠባቂ። ከዛ በቃ አናጠፋቸውም አሉ። ስላሶች ተነጋገሩ። ምን ብሎ ቋንቋቸውን ግን ምን እናደርግ እንደባልቅ አሉና ደበላለቋቸውና ከዛ መካከል ሰው ግን አንድ ሰው መረጡ። በራሱ የማይመካ፣ ትምክት የሌለው፣ ምንም መውለድ የማይችል አይደል 0% ላይ የሆነ፣ ከዛ የጣዖት ሰፈር ልቡ ቅን የሆነ አንድ አብርሃም የሚባል ሰው አገኝና ምዕራፍ 12 ላይ ይዞት ወጣ።
ወጣ።
አዳም፣ ኖህ፣ አብርሃም፣ ከዛስ ሙሴ። ለአብርሃም ምን ኪዳን ተገብቶለት ነበር? ዘር ይገዛ ትበዛለህ አለውና ዘር ግን 400 ምናምን ዓመት ይገዛል።
ይገዛል። ከዛ በኋላ ደግሞ
ሄዱ ወደ ግብፅ። ሲሄዱ በሞት ሰዓት ላይ ማን ተወለደ? ሙሴ። ሙሴ የምን ህዝብ ነው አልነው? የምን ሰው ነው አልነው? የኪዳኑን ህዝብ ወደ ተስፋ ምድር የሚያመጣ ሙሴ አሁን ህዝቡን ይዞ እናሳጥረውና የት ገባ? ከነአን ገባ። ከነአን ከገባ በኋላ ሀገረ መንግስት ከተቋቋመ በኋላ ማን ነበር የሚመራቸው? በመንፈስ ነው የሚመሩ። ታውቃላችሁ ይሄን በመሳፍንት ዘመን በተለይ መንፈስ ይመጣል፣ አንዱን ያስነሳል፣ ይመራል። እግዚአብሔር ይመራቸዋል። ራሱ እግዚአብሔር ነበር የሚመራቸው። እስቲ ሐዋርያት ሥራ ምዕራፍ 13ን እናንብበው። ሐዋርያት ሥራ ምዕራፍ 13ን እናነበዋለን። ምንድን ነው የሚለው? እስቲ አውጣና ካወጣው ከቁጥር 21 ጀምረ። ህዝቡ ምን አለ? እግዚአብሔር በሳሙኤል በኩል ነበር የሚመራቸው። ታውቃላችሁ አይደለ? ከሳሙኤል ደግሞ መጣና ምንድን ነው የሆነው? ሳሙኤል እኮ ካህንና ንጉስ ነው። ታውቃላችሁ አይደል? ካህንም ነው፣ ይቅር በላቸውም ይላል፣ ደግሞ ይመራቸዋል። ከዛ ግን ህዝቡ ምን አለ እዛ?
በጌታ ኢየሱስ ክርስቶስ ማነበዋለን። ከዚያም ወዲያ ንጉሥን ያነግስላቸው ዘንድ ለመነ። እግዚአብሔርም ከብንያም ወገን የሚሆን ሰው የቂስን
የቂስን ልጅ ሳኦልን
40 ዓመት ሰጣቸው። እርሱ ከሻረው በኋላ ዳዊትን በእነሱ ላይ እንዲነግስ አስነሳው።
በቃ ህዝቡ ምን ጠይቋል? ንጉስ ጠይቋል። ሲጠይቅ ማንን ሰጣቸው? ሳኦልን ሰጣቸው። የሰው ምርጫ ሰጣቸውና ልጆቻቸውን በሙሉ ወደ ውትድርና የሚነዳ ነበር ሳኦል ካስታወሳቸው። ሳኦል ገዛቸው። በደንብ አድርጎ ቀጥቅጦ ነው የገዛቸው ከእግዚአብሔር ፈቃድ ውጭ። ዛሬ ዳዊትን እናያለን። አጭር ጸሎት እንጸልይ። ጌታ ሆይ እናመሰግንሃለን። ዛሬ ራሱን ከሰጠህ ከዳዊት ምን እንደምንማር መንፈስ ቅዱስ አንተ ያስክልን እንድትለቅልን እንለምንሃለን። በዚህ ላለን ለሁላችን ተናገረን። ዳዊት የልብህ ነው፣ ያንተ ነው። ጌታ እግዚአብሔር ሆይ እኛም የልብህ እንድንሆን ያንተ ምርጫ እንድንሆን እንድንሰማህ እንድትረዳን እንጸልያለን። ጊዜያችን ላንተ ሰጠን። ይህንን ደግሞ በተለያየ ሚዲያ የሚያዳምጡ በእውነት ላንተ እንዲገኙ እንጸልያለን። ዳዊት ላንተ እንደተገኘ መገኘት እንዲችሉ እንድትረዳቸው እንጸልያለን። ከዚህ ከምንማረው የመንግስት ትምህርት ውስጥ ብዙ ነገር ቀርቶልናል። ለሚሰሙ ሁሉ እንዲቀርላቸው እንጸልያለን። ክፉ በኢየሱስ ስም የታሰረ ይሁን። እኔን ደካማ ባሪያን አግዘኝ። ጊዜያችን ሁሉ ተረከብ። በጌታ በኢየሱስ ስም አሜን።
ክብር ለእግዚአብሔር ይሁን። እግዚአብሔር መልካም ነው። እኔ በጣም ብዙ ነገር ብዙ ነገር ነው እየቀረልኝ አለ እና እደነቃለሁ በዚህ ትምህርት። እንግዲህ እንደ መግቢያ ያየነው ይሄ ክፍል መዝሙር 89 ነው የምናየው። መዝሙር 89 ቁጥር 20 ላይ እንደዚህ ይላል፣ ባሪያዬን ዳዊት አገኘሁት፣ ቅዱሱንም ዘይት ቀባሁት ቀባሁት። ዳዊት የተገኘበት ጊዜ ምን አይነት ነው ብለን እሱን እንመልከት። ርዕሳችን ዳዊት የዘላለሙ የእግዚአብሔር መንግስት መገለጫ ነው ርዕሳችን። አዳም ብዝሃ እግዚአብሔር፣ ኖህ የኪዳን ሰው፣ አብርሃም የዘር ምርጫ፣ ሙሴ የኪዳኑን ሕዝብ ወደ እግዚአብሔር መንግስት ማድረስ፣ ዳዊት ደግሞ በኪዳን ምድር ላይ የደረሰውን ሕዝብ መምራት ነው። Kingdom of God, sample of kingdom of God ነው። የእግዚአብሔር መንግስት ምሳሌ ነው ዳዊት፣ ምሳሌ ነው ዳዊት። መቼ ነው ዳዊት የተጠራው? የተጠራበትን ጊዜውን ስንመለከት በሰው ምርጫ የተመረጠው ሳኦል የራሱን ሀሳብ የሚያደርግበት ጊዜ ነበር። ካስታወሳችሁ አንደኛ ሳሙኤል ምዕራፍ 15 ያልኳችሁ ለዛ ነው። ምዕራፍ 15 ከ19 እስከ 28 ያለውን ስትመለከቱ ሳሙኤልና ሳኦል በተገናኙ ጊዜ አማሌቅን አጥፋ ተብሎ ተልኮ ሳኦል ምን አደረገ? ንጉሳቸውን ጨምሮ ማርኮ አመጣ። ወፋፍራም ከብቶቹን አመጣ። የምርኮ ጥማት የነበረው ሰው ነበረ። ምርኮ ለራሱ እያደረገ ይሰበስባል ይሰበስባል። ከዛ ሳሙኤል ሲመጣ የጌታ ፈቃድ አልሆነ። እግዚአብሔር ደግሞ ፈጽመ ምን አድርግልኝ ነው ያለው? አጥፋልኝ ነው ያለው። እሱስ ወፍራም ወፍራሞቹን እየመረጠ ማምጣት ጀመረ። ምንድነው የፈለግ? የምርኮ ጥማት ነበረው። ለማሳየት፣ ራሱን ለማሳወቅ አጋግን ይዞ መጣ፣ አሰረው፣ ከብቶቹን አመጣ። ከዛ ሳሙኤል ሲመጣ የምርኮ ድምፅ ሰማ። እንዴ የምን ምርኮ ነው የሰበሰበው? አጥፋ ተብለሃል እኮ አለው። ነገሩ ሳኦል የራሱን ፈቃድ የማድረግ ነበረ። ተመልከቱ፣ የማንን ፈቃድ? ሁልጊዜ እግዚአብሔር የእኛን ፈቃድ እንድናደርግ አይፈልግም፣ የእሱን ፈቃድ እንድናደርግ። ግደልም ካለ መግደል ነው፣ አድንም ካለ ማዳን ነው። የማንን ፈቃድ እንድናደርግ ነው የተጠራን? የእግዚአብሔርን ፈቃድ። በዚህ መሀል ምዕራፍ 16 ላይ፣ አንደኛ ሳሙኤል ምዕራፍ 16 ከ13 እስከ 12 ዳዊት ተገኝቷል። ሂድና ቀባልኝ ተባለ። ሳሙኤል ዳዊትን ሂዶ ምን አደረገ? ቀባ። ከወንድሞቹ መካከል ነው የተቀባ። እና ዳዊት የተገኘበት ጊዜ እግዚአብሔር ያዘነበት ጊዜ ነው። እያንዳንዱ እነዚህ አራት ሰዎችንም የነበሩት ሰር እግዚአብሔር ባዘነበት ጊዜ የተገኙ ሰዎች ናቸው። ዳዊት የተገኘበት ጊዜ እግዚአብሔር ምን ያለበት ነው? ያዘነበት ጊዜ ነው። ፈቃዱ አልተፈጸመም። የፈለገው ነገር አልሆነለትም። ሳኦል ምርኮ ለራሱ ሰብስቧል። ዝና መሰብሰብ ፈልጓል። እግዚአብሔር ዳዊትን አገኘው። ሲጠራውም ምንድነው? እንደ ልቤ የሆነልኝን ማለት እኮ እንደ ፈቃዴ ማለት እንደ ልቤ የሆነልኝን የእሴይ ልጅ ዳዊትን አገኘው። እግዚአብሔር ፈልጎ ያገኛቸው። እግዚአብሔር ፈልጎ ያገኛቸው። እግዚአብሔር ዘንድሮ የሚፈልገው እንደ ልቡ የሆነ፣ ሁልጊዜ የሚፈልገው እግዚአብሔር እንደ ልቡ የሆነለትን ሰው። የልባችን እንድናደርግ አይደለም። የእኔ ልብ አለ፣ የእግዚአብሔር ልብ አለ። እዚህ ቦታ ግን እግዚአብሔር ምንድን ነው የሚፈልገው ነው ጉዳዩ። አሁን ሰውና እግዚአብሔር እኮ እየታገለ ነው ችግር የሆነው። ሰው ሁሉ ምርኮውን ማሳየት ይፈልጋል። የኔ ማለት ይፈልጋል። በ church ም እኮ እንደዛ ነው። የኛ ናቸው፣ የኛ ናቸው፣ እንደዚህ ነው። አምላክ ይርዳ። የእኛ ጉዳይ አይደለም። የማን ጉዳይ ነው? የእግዚአብሔር ጉዳይ ነው። ክብር ለእግዚአብሔር። ጉዳዩን በቤተ ክርስቲያን ዙሪያ ስታዩት፣ በክርስቲያኑ ዙሪያ ስታዩት የኔ የኛ የሚል እንትን ምርኮ ማሳየት፣ ምርኮ ማሳየት። እንዴት ነው አገልግሎት አልኩት። አንድ ትልቅ church የሚያገለግሉ ምን ሰው ነው እንደ ግሪሳ ወፍ ነው አለኝ። ምን ማለት ነው? የግሪሳ ወፍ እኮ እህል ባየበት ነው የሚሄድ።
እህል ባየበት ዛሬ እኛ ጋ ነው፣ ነገ ደግሞ ሌላ church ሲሄድ ለመታዘብ እኛ ጋር የመጡት በሙሉ ግሪሳ ወፍ ነው። ይሄዳል፣ ሰው ይሄዳል፣ ይመጣል፣ ይሄዳል። እንደ ግሪሳ ወፍ ነው። እግዚአብሔር አምላክ ይጠብቀን። ዝም ብሎ ከመሄድ ከመምጣት ህይወት ነው የሚያስፈልገው። ታዘቡኝ፣ እኔ ህይወት ነው የምፈልገው። ጌታ የተባረከ ይሁን። የህይወት ጉዳይ ነው። የመሄድ የመምጣት የቲፎዞ ብዛት አይደለም። እና ሳኦል የከብቶቹን ድምፅ እያሰማ አስርቧቸዋል፣ አስጠምቷቸዋል መሰል ምርኮኞቹ ደግሞ መጮህ ጀመሩ። በሬዎቹ እዛ ታስረዋል። እና ሳሙኤል ሲመጣ አጋፈጡት። ይጮኻሉ፣ እርቧቸው፣ አገራቸው ናፍቋቸው። ታውቃላችሁ ከብቶች አገራቸው እንደሚያውቁ። አዎ ተማርከው ነው የመጡት እና በበረቱ ነው ቧ ቧ ማለት ጀመሩ። ሳሙኤል የምን ከብት ነው መጽሐፍ የምሰማው? ይሄ የራበው ከብት ነው። አይ ወፍራም ወፍራሞቹን ለመስዋዕት ነው፣ የቲፎዞ ጉዳይ ነው። አጋግም ደግሞ እዛ ስሬዋለሁ እኔ ጀግናው ልጅ ነው። መታዘዝ ከመስዋዕት ይበልጣል። የሚበልጠውን ጥለሃልና ዛሬ መንግስትን ካንተ ቀደደው እግዚአብሔር አለ። ፈቃዱን ሳናደርግ ቀርተን ክብር ከሚወሰድብን ፈቃዱን አድርገን ከእሱ ጋር እንድንኖር ይርዳል። ወገኖቼ የእግዚአብሔርን ፈቃድ እናድርግ እና በዚህ የተገኘበት ጊዜ ዳዊት important ጊዜ ነበር። እንደተነጋገርነው እግዚአብሔር እየሰራ ያለ መንግስቱ ምድር ላይ ማድረግ ነው። ምንም አትርሱ። ይሄን ፈቃድ በሰማይ እንደሆነች ጌታ ኢየሱስ ይህንን ጸሎት ጸልዮአል። የእግዚአብሔር ፈቃድ መንግስቱ ምድር ላይ የማድረግ ፍላጎት አለው፣ ጥማት አለው። ፈቃዱ ማለት ደግሞ መንግስቱ ማለት ደግሞ ፈቃዱ ማለት ነው እና በዚህ ጊዜ ነው ዳዊት የተገኘው እና ቁጥር 13፣ ምዕራፍ 13 ቁጥር 21 እና እስከ 23 እናንብበው። ሐዋርያት ስራ። ከዚያም ወዲያ ንጉሥን ያነግስላቸው ዘንድ ለመኑት። እግዚአብሔርም ከብንያም ወገን የሆነውን ሰው የቂስን ልጅ ሳኦልን 40 ዓመት ሰጣቸው። እርሱንም ከሻረው በኋላ ዳዊትን በእርሱ ላይ እንዲነግስ፣ በማን ላይ እንዲነግስ? በእሱ ፈንታ አይደለም፣ በእሱ ላይ እንዲነግስ። በማን ላይ? በሳኦል ላይ እኮ እንዲነግስ አስነሳው። ሲመሰክርለትም ምን ብሎ መሰከርለት? እንደ ልቤ የሆነ ሰው ፈቃዴን ሁሉ የሚያደርግ የእሴይን ልጅ ዳዊትን አግኝቻለሁ። እስቲ ተገኙ በሉ እስቲ። እግዚአብሔር ያግኛችሁ። አዎ አዎ። እከሌ እኮ ጌታን አግኝቷል ይባላል። ሰውየው ከሚያገኘው ጌታ ቢያገኘው ይሻላል። በጌታ እንገኝ። ከዚህ የምንማረው በእግዚአብሔር መገኘት ነው። አግኝቻለሁ። ቀጥሎ ያለውን እስኪ አንብቡት። አገኘው ካለ ከዚህም ሰው ዘሩ ተመርጧል ወደ መንግስተ ሰማይ። የሚገርም እኮ ነው። ከዚህም ሰው ዘር ምን ሆነ? እግዚአብሔር እንደ ተስፋው ቃል ለእስራኤል መድኃኒት እርሱም ኢየሱስን አመጣ። ዳዊት ቀላል ሰው አይደለም። ከመንግስተ ሰማይ ዝርያ ጋር የተገናኘ ነው። ዳዊት የመንግስት ጉዳይ ነው። ክብር ለእግዚአብሔር። እንደ ልቤ ይላል። እንደ ልቤ ማለት ምንድን ነው? እንደምፈልገው፣ እንደሚመቸኝ፣ እንዳሰብኩት፣ እንዳቀድኩት፣ እንደ ጥማቴ የሚሆነውን የእሴይን ልጅ ዳዊትን አገኘው። እንደ ልቡ ያድርጋችሁ። እንደ እግዚአብሔር ልብ ያድርጋችሁ። ትውልዱ እንደ እግዚአብሔር ልብ ይሁን። ይሄን የሚሰማ ሁሉ እንደ እግዚአብሔር ልብ ይሁን። ቁም ነገሩ ከመንግስት መቀደድና አለመቀደድ፣ ቁም ነገሩ የእግዚአብሔርን ልብ አዳምጦ እንደ እግዚአብሔር ልብ መሆን። ዛሬ የማንን ልብ ነው እያከናወን ያለ ነው? እንደ ሳኦል የራሳችን ልብ፣ የእግዚአብሔርን ልብ ከየትኛው ነን? ዳዊት ነን ወይስ ሳኦል ነን? ለሚሰሙ ለአገልጋዮችም፣ ለሚሰሙ ለክርስቲያኖችም በቤታችን የጌታን ፈቃድ እናደርጋለን ወይስ የራሳችን ፈቃድ እናደርጋለን? በስራ ቦታ እንደ እግዚአብሔር ልብ ነን ወይስ እንደ እኛ ልብ እንደ ራሳችን ነን? በቤተ ክርስቲያን የምናደርገውን አገልግሎት ልብ አድርጉ። ቤተ ክርስቲያን ውስጥ ሰው እያገለገለ የእግዚአብሔርን ልብ ላያስደስት ይችላል። አገልግሎታችሁ እንደ እግዚአብሔር ልብ ይሁን። ክብር ለእግዚአብሔር። እንደ ልቤ የሆነውን ሐሳቤን የሚፈጽምልኝ የሚረዳኝ እግዚአብሔርን ተረዱት።
አንዳንድ ሰዎች ጌታ አይገባቸውም፣ አይረዱትም። ይዘምራሉ እንጂ ያሸበሽባሉ፣ ይሰብካሉ እንጂ ጌታ ይግባል። እንደ ልቤ ይሁን ፈቃዴን ሁሉ የሚያደርግ፣ ሃሌሉያ። የእግዚአብሔርን ፈቃድ ማድረግ እግዚአብሔር ይስጠን። ፈቃዴን ሁሉ የሚያደርግ፣ ምለውን የሚሰማኝ፣ ግደል ስለው የሚገል፣ አድን ስለው የሚያድን፣ ጠብቅ ስለው የሚጠብቅ፣ ተኛ ስለው የሚተኛ፣ ተነስ ስለው የሚነሳ፣ ፈቃዴን ሁሉ የሚያደርግ አገኘው። ተገኙ ለእግዚአብሔር። እስኪ ጮክ ብለን ተገኙ እንበል። የሚሰሙ ሁሉ ለጌታ ይገኙ። በዚህ ዘመን ሰው ሁሉ ለጌታ መገኘት አልቻለም። ለጌታ እንድንገኝ ጌታ ይርዳን። የእግዚአብሔርን ፈቃድ የሚያደርግ ተገኘ። 600,000 እግረኛ ሕዝብ ወጥቶ ከዛ የጌታን ፈቃድ የሚያደርግን አልነበር። ሲፈልግ እግዚአብሔር ሲፈልግ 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 አንድ የተረሳ ልጅ አገኘ። በመከራ እኮ ደግሞ የመጣ እኮ። እሰይ ልጆችን አምጣ ሲባል ከበድ ከበድ ያሉትን ሲያመጣ ከበድ ከበድ ያሉት በእግዚአብሔር ፊት ቀላል ናቸው። ዳዊት ሲመጣ ግን ምን አይነት ነበረ ታስታውሳላችሁ? ዳዊት የሆነ በግ እሱ ሳይመጣ አንረፈቅም አለ፣ አንቀመጥም ማለት ነው። ሳሙኤል ቁጭ አንልም። ይሄ የመጨረሻው ልጅ ሳይመጣ ቁጭ ማለት የለም። ዛሬ ጌታ እንደዛ በጉጉት ይጠብቃችሁ። እሷ ሳትመጣ እሱ ሳይመጣ አንቀመጥም። መምጣት አለበት። ታስታውሳላችሁ፣ ሳኦል በቅባቱ ጊዜ እንኳን ተደብቆ ነበር። ታውቃላችሁ? ሳኦል ሊቀባ ግብዣ ተዘጋጅቶለት ተደብቆ ነበር እና የት ነው ያለ? በዕቃ መካከል ተደብቋል። የዕቃ ሰው ነው። ብዙ ጊዜ አህያ ፍለጋ ነው የሚሄድ፣ ዕቃ መካከል ነው የሚደበቅ። የሆነ የ material ሰው ነው። የ material ሰው ነው። አንዳንድ ሰው church አገለግላለሁ ይላል፣ ስሪቱ ግን material ነው፣ ምድራዊ ነገር ነው። ቅራቅንቦ ምናምን ነው፣ ተሽከርካሪ ወንበር ምናምን ነው የሚፈልግ፣ ከረባት ማሰር ምናምን እንደዛ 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 አይነት ነገር አይደለም። የጌታ ነገር መንፈሳዊ ነው። እስቲ መንፈሳዊ ነው በሉ። መንፈሳዊ ነው ነገሩ፣ መንፈሳዊ ነው፣ መንፈሳዊ ነው ነገሩ። የዕቃ ጉዳይ አይደለም፣ የ material ጉዳይ አይደለም። በሳጥን መካከል ይደበቅ፣ ከወርቅ መሀል ይደበቅ አላውቅም። በዕቃ መካከል ተደብቆ ነበር ይላል ሳሙኤል። ማን ነው? ይቅርታ፣ ሳኦል። ከዕቃ መሀል ውጡ። እስኪ አሜን። ሰው ከምን ውስጥ ይውጣ? ከዕቃ ውስጥ ይውጣ። እና ዳዊት በስራው ላይ ነው፣ በእረኝነት ላይ ነው የተገኘው፣ እየጠበቀ አንበሳና ድቡን እየታገለ። አባቱ እኮ በጣም እንዴት እንዴት አንበሳና ድብ ያለበት ጋ ይልከዋል አንድ ትንሽ ልጅ። ለብቻ ሆኖ ግን አለማምዶታል። እግዚአብሔር ለብቻ ያለማምዳችሁ፣ በበረሃ ለብቻ አለማምዶታል። እና ዳዊትን እግዚአብሔር አገኘሁ። ዳዊት በግ ጠባቂው፣ ዳዊት እረኛው፣ ዳዊት የተረሳው፣ እንደው ይሄ ለንግስና አይሆንም የተባለ፣ አንዳንዴ አይሆንም የተባለ ነው የሚሆን። እና እግዚአብሔር ዳዊትን አገኘው። እንግዲህ በዳዊት በብሉይ ኪዳን በጣም ትልቅ ቦታ ያለው ሰው ነው። የዳዊት ዘመን ታውቃላችሁ ምን ተብሎ እንደሚታወቅ? በ history ያቸው ራሱ በአይሁዳውያን history ወርቃማ ዘመን ተብሎ ይታወቃል። የእስራኤል ወርቃማ ዘመን፣ ከጠላቶቻቸው ያረፉበት፣ ጸጥ አረገው ዙሪያው። ዳዊት ባለበት ዘመን ኮሽታ የለም፣ ጸጥ። በእናንተ ዘመን እግዚአብሔር ነገር ሁሉ ጸጥ ያርግላችሁ። ሰላም፣ ክብር ለእግዚአብሔር። ጸጥ አደረገው፣ አካባቢ ተቆጣጠረ። በአዲስ ኪዳንም ስትመጡ ደግሞ ማቴዎስ ወንጌል ምዕራፍ 1 ማን ነው የሚያነበው? ወይ ጉድ! ወይ ዳዊት የእግዚአብሔር ልብ አሳራፊ ምንድን ነው የሚለው?
የዳዊት ልጅ።
በቃ አዲስ ኪዳን ራሱ ይጀምር የዳዊት ልጅ፣ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ። የሚገርም እኮ ነው። እግዚአብሔር የልቡ ከሆናችሁ ስማችሁ ሁል ጊዜ ይጠራል። ጌታ የተባረከ ይሁን። የእግዚአብሔርን ልብ አድርጉለት። ክብር ለኢየሱስ ይሁን። ዳዊት ተገኘ፣ ልቡን ሰጠ። ቅድም ስለ ልብ እንትን ነበረ ታችን ቅድም። ልብ፣ የልብ ነገር አስፈላጊ። ዳዊት ተገኘ ለእግዚአብሔር። ክብር ለእግዚአብሔር ይሁን።
ምን ለመሆን ነው የተገኘ? ቁጥር እዚህ እስቲ እንደዚህ ይላል፣ ባሪያዬን ዳዊት አገኘሁት፣ ቅዱሱንም ቅባት ቀባሁት። ለምንድን ነው የተገኘ ዳዊት? ለምንድን ነው የተገኘ? ባሪያ ለመሆን ነው የተገኘ። ምን ለመሆን? ባሪያ ለመሆን። እስቲ ባሪያ ለመሆን በሉ። ባሪያ ነው ያለው። እስቲ ባሪያ ሁኑ በሉ። እስቲ አቃተን እኮ ባሪያ መሆን። ባሪያ ለመሆን ነው ዳዊት። ባሪያ ሁኑ። ባሪያ ለመሆን ነው እኔ የተገኘሁት። የማን ባሪያ? የእግዚአብሔር ባሪያ። እግዚአብሔር ባሪያዬን ዳዊት አገኘሁት። ትክክለኛ ባሪያ ነው ያገኘው። እግዚአብሔር ትክክለኛ ባሪያ አድርጋችሁ። እየዘለልን ማንበብ የለብንም። ባሪያዬ ብሏል። ባሪያ ነው። ባሪያ የተሸጠ ማለት እኮ ነው። ምልክት ያለበት። ትናንትና ምሽት ስለ መንፈስ ቅዱስ እንማር ነበርና ኦንላይን ላይ እና ማህተም፣ ስለ ማህተም ትንሽ አወራን። ማህተም ስልጣንን ይገልጣል አይደል እንዴ? በመንፈስ ቅዱስ ምን ብላችኋል? ታትማችኋል። Authority የሆነ ምልክት የወረቀት ላይ እንኳን እበላያችሁ አለቃቸው የመስሪያ ቤት ማህተም የሌለው ደብዳቤ ቢጽፍ ትቀበሉታላችሁ? ይሄ እኮ ማህተም የለውም። የሰውየው ስልጣን ምኑ ላይ ነው? ማህተሙ ላይ ነው። የእኛም ክርስትናችን ማህተማችን ላይ ነው፣ መንፈስ ቅዱስ ላይ። እና ዳዊት ላይ እግዚአብሔር ምን አድርጎበታል? አትሞበታል። Stamp አለ እና የተሸጠ ነው ዳዊት። ምልክት አለበት፣ የእግዚአብሔር የሚል ምልክት አለበት። እና ባሪያዬን ዳዊት አገኘሁት። ዳዊት ለምን ተሸጠ? ለባርነት ተሸጠ። ምን ሊያደርግ? ልብ የማሳረፍ አገልግሎት ሊያገለግል። አንድ ዲዮጋን የሚባል ፈላስፋ ነው መሰል አንድ ነገር የተናገረ፣ በአሌክሳንደር the Great የሚባለው ሰውዬ በነበረበት ዘመን የኖረ ይመስለኛል፣ ታሪኩ ካልረሳሁት። እና ይሄ ሰውዬ አንድ ጊዜ ተሸጠ። ተሸጠና ሸጡት ባሪያ አድርገው። አባቱ የሆነ ባንክ ነገር በድሮ የገንዘብ ምናምን ዕዳ ነበረበትና በዛ ምክንያት ቤተሰቦች ሁሉ ተበትነው ይሄ ልጅ ተሸጠ። ዲዮጋን ተሽጦ የሆነ ቦታ ገዡ ይዞ ሲሄድ ምን እንደገዛ ታውቃለህ አለው። ሰው ነው የገዛው ላሰራ አለው። አይደለም፣ እኔ profession ኤ manager ነው፣ management ነው። እና እናንተ ቤት የምሰራው ስራ አሁን manage ማድረግ ነው። እና አንተና ቤተሰብን ማስተዳደር ነው ስራ ያለው። የገዛኸውን ማወቅ አለብህ። እና ቤት ስመጣ የቤት ምንድን ነው እያለው ነው አስተዳዳሪ። ምክንያቱም የገዛው ዕቃ መቆፈሪያ ከገዛ ትቆፍርበታለህ እንጂ ሌላ ነገር አታደርግበትም። እኔ አሁን ሙያዬ ማስተዳደር ስለሆነ የእናንተ ቤተሰብ አለቃ ሆነበት ሰውዬው። አንዳንዶቻችን ኢየሱስ ገዝቶን እያለ ማናጀር ልንሆን እንፈልጋለን። ባሮች እኮ ነን እኛ። የማን ባሮች? ቤት ጠራጊዎች ነን እንዴ! እግር አጣቢዎች ነን። ከኢየሱስ እኛ የተማርነው ያ ነው አይደል እንዴ? እና ቃሉም እኮ ባሪያ እኮ ነው ዳዊት። ባሪያዬን ቤተ መቅደሴን የሚያጸዳልኝ፣ ክብር ለኢየሱስ ይሁን። ህዝቦችን መንጎችን የሚጠብቅ የሚንከባከብልኝ፣ ራሱን አሳልፎ የሚሰጥ ባሪያዬ። ሚልኮል ስትንቀው እኮ አልገባሽም አንቺ፣ እኔ ባሪያ ነኝ። ክብር ለእግዚአብሔር ይሁን። እግዚአብሔር ለባርነት ገዝቶናል። መንግስቱ ልናገለግል ገዝቶናል። ጌታ ልንሆን አይደለም። ጌታ ልንሆን አይደለም። የሰዎችን personality መጋፋት አይደለም። ግን በጌታ ፊት ባሪያ ነን እኛ። ዝቅ ነው ማለት ያለብን። ማንም ታላቅ ሊሆን ቢሞክር የሁሉ ታናሽ ይሁን መጽሐፍ ቅዱሳዊ አስተምሮ ነው፣ አስተምሮ ነው። አንድ ሰው አንድ ጊዜ አንተ ፓስተር አትመስልም አለኝ። እንዴት ስለው ዝም ብለህ ካገኘኸው ሰው ጋር ነው የምትጫወተው። ካገኘኸው ሰው ጋር ባሪያ ነኝ። ፓስተር በከረባት መታነቅ ከሆነ ይቅርብኝ። ከረባት ጥሩ ነው። ፓስተርነት የሆነ ራሴን መካብ ከሆነ ይቅርብኝ። ክብር ለእግዚአብሔር ይሁን። አይጠቅመኝም፣ ለእኔ አይጠቅመኝም። በእግዚአብሔር ፊት ዋጋ የሌለው ነው መሆኑ። እረኛ ማለት እግር ማጠብ ማለት ነው። እረኛ ማለት ዝቅ ማለት ማለት ነው ወገኖቼ። ዳዊት እረኛ ነው።
ሽታውም በግ በግ ነው የሚሸተው፣ ውሎውም እረኝነት ነው። ስልጡን ነው፣ በዛ ስልጡን ነው፣ በጣም ስልጡን ነው። እግዚአብሔር ለጌታ ባርነት ስልጡን ያደርጋችሁ። ስልጠናችሁ ምን መሆን አለበት? ባሪያ የመሆን ስልጠና መሆን አለበት። እና ዳዊት የእግዚአብሔር ባሪያ ነው። ክብር ለእግዚአብሔር ይሁን። እንዳላበዛ ጌታ ይባረክ። እና የባርነት ውጤቱ ምን አመጣለት? ቅባት። እስቲ ቅባት በሉ። ልባችሁ ባሪያ ሲሆን ምን ይመጣላችኋል? ቅባት ይመጣል። ቅባት ይመጣል። ቅባት የሚመጣው የሳኦልን አጋንንት ለማባረር፣ ለቤተ መንግስቱ ረፍት ለመስጠት በግረኛው ጫካ ውስጥ የተቀባው የልቡ ጉዳይ ነው። ዳዊት ሲቀባ ታስታውሳላችሁ? እኔ ይህንን ቃል አካፍዬው አውቃለሁ። ሳሙኤል ምኑን ነበር የወደደለት? ውይ እንዴት ያምራል ያለው አይኑ አይገርም? የዳዊት አይን ሲያምር አይታችሁ የዳዊት አይኑ የሚያምር ይለዋል። ነገሮችን እንዴት ነው እያየን ያለ ነው? የምናይበት መነጽር ምንድን ነው? ህዝቡን የምናይበት፣ የእግዚአብሔርን መንግስት የምናይበት አስተያየታችን ምን አይነት ነው? አስተያየታችን እኮ የተንሸዋረረ ስለሆነ ነው ብዙ ነገር የራቀን ወገኖች። የዳዊት ቅባት quality ነቱ አይኑ ላይ ነው። እሱ በጉንና ድቡን ይለያል ከርቀት በደንብ አድርጎ ነው የሚለይ። ዴቭ አይኑ የሰለጠነ ነው። ትራኮማ የለበት፣ ምን የለበት፣ መንፈሳዊ ብዥታ የለበት። ሰው እንደ ዛፍ ሲንቀሳቀስ ያለው አይን ሰውን ይለያል፣ ዛፍን ይለያል፣ አገልግሎትን ይለያል፣ ቤትን ይለያል፣ ሁሉን ይለያል። የዳዊት አይን ለየት ያለች አይን ነበረች። ክብር ለእግዚአብሔር። እስቲ እይታችን ይስተካከል። ሰበር ዜና ነው፣ እይታችን ይስተካከል። ሰበር መልእክት ነው፣ የሚሰማ ሁሉ እይታውን ያስተካክል። Church ውስጥ ያለውን እይታ ያስተካክል። አገልግሎትን የሚያይበት መነጽር፣ አገልግሎት ለግል ክብር ወይስ ለጌታ ባርነት? አገልግሎት ለቢዝነስ ወይስ ሰዎችን ለማገልገል፣ የእግዚአብሔር መንግስት ለማስፋት? አገልግሎት ለስምና ለዝና እንዴት ነው የምናየው? አይኖች ይከፈቱ። ክብር ለእግዚአብሔር ይሁን። ብዙ ጊዜ እግዚአብሔር ከአይን ላይ ነው ጉዳዩ። ሳኦልም አይን ላይ ነው አይደል? ቅርፍት የወደቀለት አይኑ ላይ ነው። አይኖች ይብሩ። እስቲ አሜን። አይኖች ይብሩ። ያ ውሸታም ዲያብሎስ አይናችሁ ይከፈታል ያላቸው አሳውሮት ነው የቀረ ሰውን ሁሉ እኮ። ከዛ ከኤደን ገነት ጀምሮ ሰው ሁሉ ታውሮ ነው። እና የዳዊት አይን ልዩ ነበረች። አቤት ዳዊት ባይቀባ ያችን ክፍተት ማን ያያት ነበር ይላሉ ሰዎች። እዚህ ጋር ያለችው ጎልያድ ሲለብስ እዚህ ጋር የሆነች ክፍተት አለች እና አነጣጣሪ ሰው ያስፈልግ ነበር። በደንብ አድርጎ አላሚ ያስፈልግ ነበር። ክፍተቷን የቱ ጋር እንዳለ የሚያይ፣ የድንጋዋን መጠን፣ የትኛዋ ድንጋይ በደንብ central ሆና መግባት እንደምትችል እዛ ቀዳዳ ላይ አይን ያለው ሰው ነው የሚያስፈልጋል። እና ዳዊት በደንብ አድርጎ ወረወራት። ክብር ለእግዚአብሔር ይሁን። እና ቅባት ያስቀባል። የጌታ ቅባት፣ የጌታ presence፣ የጌታ ሞገስ እንዲመጣ ያደርጋል። ቁጥር ስንት ላይ ነው? ከዛ ዝቅ ብሎ ከቁጥር 20 ጀምሬ ነው እያየሁት ያለ። ማን ነው የሚያነበው? መዝሙረ ዳዊት 89 ቁጥር 20። መዝሙረ ዳዊት 89 ቁጥር 20። ባሪያዬን ዳዊት አገኘሁት፣ ቅዱስንም ዘይት ቀባሁት፣ እጄም ትረዳዋለች። አያችሁ፣ ለእግዚአብሔር የተገኘ ሰው፣ በእግዚአብሔር መንግስት የተገኘ ሰው የእግዚአብሔር እርዳታ ከሱ ጋር ይሆናል። ያለ እርዳታ ብቻችን ክው ክው ከማለት ለጌታ ምን እንበል? እንገኝ። መገኘት መልካም ነው። ጌታ ሲያገኘን ይረዳናል። እርዳታ ለጠፋበት፣ የእግዚአብሔር ነገር ለጠፋበት፣ በብቸኝነት ለሚቅበዘበዝ ምን ያስፈልገዋል? የእግዚአብሔር እርዳታ። ለእግዚአብሔር እርዳታ ደግሞ ለእግዚአብሔር ምን ማለት መገኘት ያስፈልጋል። እጄም ትረዳዋለች፣ ክንዴም ምን ትለዋለች? ታጸናዋለች፣ ታጸናዋለች። ዘንድሮ መጽናት አቅቶናል አይደል? መጽናት በጣም አቅቶናል። በህይወት መጽናት ያቅተናል። በስራ መጽናት ያቅተናል። በትዳር መጽናት ያቅተናል። ጽናትን የሚገዳደር ብዙ ነገር አለ፣ ብዙ ነገር አለ። እግዚአብሔር ያጽናል። እንድንጸና ለእግዚአብሔር ምን ማለት አለብን? መገኘት አለብን። የሚያጸናው መንፈስ እንዲመጣልን፣ የሚያበረታው መንፈስ። ብዙ ነገር ጥላችሁ እንድትሄዱ ያደርጋችኋል ጌታ ካልረዳ። ክብር ለእግዚአብሔር ይሁን። አሜን። እግዚአብሔር ይርዳን። ዳዊት ለእግዚአብሔር መንግስት ተገኘ። ዳዊትም ጸና፣ በረታ። በስርዓት እኮ በሽምግልና የጨረሰ ሰው እሱ እኮ ነው ዳዊት። በስርዓት ጨረሰ። በቃ አርጅቶ ነው የሞተው አይደለም እንዴ ዳዊት? እንግዲህ የምድሩን ሁሉ መንገድ ሄጃለሁ፣ ልጄ ሰለሞን ወይ ሰው ሁን ብሎ ባርኮት፣ መንገዱን እንዳትስት ብሎ እንደ ጸና እንደ ቆመ፣ የእግዚአብሔርን ጠላቶች እንዳሳደደ፣ እስራኤልን እንዳሳረፈ፣ ወርቃማ ዘመን እንደተባለለት፣ ከባሪያዬ ዳዊት የተነሳ ከሰለሞን ላይ መንግስቱን አልቀድም ከልጁ እስኪባልለት ድረስ፣ ከዛ አልፎ እስከ አዲስ ኪዳን ድረስ ስሙ እንዲመጣ እስኪሆን ድረስ የጸና ነው። እግዚአብሔር እስከ መጨረሻ እንዲያጸናን ለጌታ እንገኝለት እስከ ክርስቶስ ምጽአት ድረስ። እኛ አሁን ለንግስና ሳይሆን በሕይወት ለመጽናት ለጌታ መገኘት አለብን። ለመንግስቱ ለመብቃት መጽናት መቻል አለብን። በአገልግሎታችን ጽኑ መሆን፣ በቃላችን ጽኑ መሆን፣ በእግዚአብሔር በመንፈሳዊ ነገር ጽኑ መሆን ያስፈልጋል። ጽናት ምንድን ነው ግን? ጽናት ምንድን ነው? ጽናት ምንድን ነው? ምንድን ነው ጽናት? አዎ፣ እስከ መጨረሻ መቆም፣ እስከ መጨረሻ መቆም። ስለ ጽናት የተናገረው ፈላስፋ ምን ብሎ ተናገረ? ሶቅራጠስ የሚባለው ሰውዬ ጽናት ማለት ችግር ሲመጣብህ በዛ ውስጥ ሆነ ተግባርህን ማድረግ፣ አእምሮህን። አንዳንድ ጊዜ ጽናት አእምሯችን ነው የሚዋጋ፣ አይታችኋል። መቆም ያቅተናል። የሚሆነው ነገር ለደቂቃ እንኳን ሰዎች church ሳይመጡ ሲቀሩ የሆነ ነገር እንዲህ እንዲህ ያደርጋል አይደል? አይደለም ብሎ ያንኑ ነገር ማድረግ ነው ጽናት። ጽናት ማለት ያንኑ ነገር አእምሮ ሲዛባ አእምሮ መጠቀም ነው። የሚያዛባ ነገር እየመጣ፣ ማስተዋልህን የሚወስድ ነገር እየመጣ፣ ሐዘን ሊሆን ይችላል፣ ደስታ ሊሆን ይችላል፣ የሆነ ነገር ሊሆን ይችላል። ጽኑ ሰው ነው የሚባል በዛ ውስጥ ሆኖ ምን ማድረግ፣ ነገሩን መቀጠል፣ አእምሮ ሳይስት ማለት ጽኑ ሰው ማለት ያ። እግዚአብሔር ጽናት ይስጠን። ጽናት በሌለበት በዚህ ዓለም ለመንግስቱ እንድንጸና ይርዳን፣ እንድንቆም፣ እንድንጠብቀው። ጽናት በነገራችን ላይ ለእግዚአብሔር መንግስት የሚያበቃ ዋና ነገር እሱ ነው አይደለም? እስከ መጨረሻ ይድናል። በአገልግሎታችን፣ በሕይወታችን፣ ከክርስቶስ ጋር ባለን ነገር ልንጸና ያስፈልገናል። ልንጸና ያስፈልገናል። እና ዳዊት ባሪያዬን ምን አደርገዋለሁ አለ? ክንዴ ታጸነዋለች ይልና ጠላት በእርሱ ላይ አይጠቀምም። ጠላት በእርሱ ላይ ይላል አይጠቀምም። የአመፃ ልጅ መከራን አይጨምርበትም። ቀጥሎ ያለው እንደዚህ ጠላት በእርሱ ላይ የተገኘ ሰው ጠላት አይጠቀምበትም። በእውነት ጌታ ያገኘው ሰው የጠላት መጠቀሚያም አይሆንም፣ ጠላትም እሱን ደግሞ አይበቀለው። ክብር ለእግዚአብሔር። መገኘቱ በጣም ትልቅ ነገር ነው ወገኖች። ዳዊት ለእግዚአብሔር መንግስት ተገኘ፣ በእስራኤል መካከል የተገኘ ሰው ሆነ። ዛሬ የተገኘን ሆነን ለመውጣት ባለንበት አካባቢ መትጋት መቻል አለብን። ያልተገኘ ሰው የጠላት መጠቀሚያ ነው ብዙ ጊዜ። እሱም ያውካል፣ እሱም ይታወቃል። ሳኦል አልተገኘም፣ ሲፈለግ በዕቃ መካከል ነው ያለ። የት ሄደ ሳኦል? የት ሄደ? አንደኛ ሳሙኤል ምዕራፍ 10 ላይ ታገኙታላችሁ ከፈለጋችሁ። ሳኦል በዕቃ መካከል ተሸሸ። እስኪ አንብቡ። አንደኛ ሳሙኤል ምዕራፍ 10 ከ21 እስከ 22 ድረስ አለ። ሳኦል እዛ ውስጥ ተደብቋል በዕቃ መካከል። ድግስ እኮ ነው። የማ ድግስ መሰላችሁ? የሳኦል ድግስ ነው። በነገራችን ላይ ድግሱ የማን ነው? የሳኦል የመቀበያ ጊዜ ነው። 10 ከ21 እስከ 22።
የብንያማውያን ነገድ በየወገናቸው አቀረበ። ዕጣውም በማጥሪ ወገን ላይ ወደቀ። የማጥሪም ወገን በየሰው አቀረበ። ዕጣውም በቂስ ልጅ በሳኦል ላይ ወደቀ። ፈለጉትም አላገኙትም።
አላገኙትም። እሺ፣ ከዛስ?
ከእግዚአብሔርም ገና ወደዚህ እየመጣ ሰው አለ ብለው ደግሞ ጠየቁ። እግዚአብሔርም እነሆ በዕቃ መካከል ተሸሽጓል ብሎ መለሰ።
ቅባት መጥቶ ሰው ይሸሸጋል እንዴ? ሰው ሁሉ ይፈልገዋል። ወዴት ነው ያለ? የቄስ ልጅ ወዴት ነው ያለ? ዕጣ ወድቆለት፣ ክብር መጥቶለት፣ ስልጣን መጥቶለት፣ ንግስና መጥቶለት ሰውየው ገና ሳይነግስ ነው ዕቃ ለዕቃ የሚዞረው። ከዛ ዕቃ ሲሰበስብ ንግስናው ምን ሆነበት? ተወሰደበት። ገና የ material ሰው ነው፣ አልገባውም ሰውየው። ግን እኮ ሲያዩት ትከሻው ሰፊ፣ ቁመቱ ረዥም፣ በቃ በጣም እንደው ዝቅ ብለህ ስታነበው ፈልገው ከዛ ከዕቃ መካከል ጎትተው ካወጡት በኋላ ሲመጣ ወይ እኔ የገረመኝ ያን የሚያክል ሰውዬ ምን አይነት ዕቃ ውስጥ ነው የተደበቀው? በርሜል ውስጥ ነው? ጎተራ ውስጥ ነው? እሳር ክምር ውስጥ ነው? ቀፎ ውስጥ ነው? ያን የሚያክል ሰውዬ ትልቅ ሰው ነው። እስቲ ሲያንብበው ቀጥሎ ያለው።
እነሱም ሮጠው ከዚያ አመጡት። እርሱም በሕዝቡ መካከል ቆመ። ከሕዝቡም ሁሉ ይልቅ ከትከሻው ወደ ላይ ከፍ ያለ
ከፍ ያለ ነው። ምንም የሚያክል ግዙፍ ሰውዬ፣ ሰማይ ስባሪ የሚያክል ሰውዬ ዕቃ መካከል ተደበቀ። ምን ዕቃ ደበቀው? ሰውየው ገና ከዕቃ አልወጣም። እግዚአብሔር ከዕቃ ውስጥ ያወጣል፣ ከተደበቅንበት ያወጣል። ለእግዚአብሔር ተገኙ፣ ለእግዚአብሔር እንገኝ። ከመደበቅ ይጠብቀን እግዚአብሔር። እና ሳኦል ተፈልጎ ተገኘ፣ ዳዊት ግን ተገኘ። እንዲሁ ተገኘ። ስራው ላይ ነው የተገኘ። የት ነው ሲባል በግ እየጠበቀ ነው። ጥሩት። ዳዊት ጫካ ውስጥ አልተደበቀም። እየሮጠ ሲመጣ ከነ ወንጭፉ ሲመጣ፣ ወንጭፉን ሁሌ በእጁ ይዞ ነው የሚመጣ። ሲመጣ ሽቶ አልተቀባ፣ ምን አላለም። በግ በግ ይሸታል። ከበጎቹ ላይ ለምን አስጠራችሁ ሳይል አይቀርም። በል ዘይቱን በሱ ላይ። ክብር ለእግዚአብሔር። ከበግ እረኝነት የሚያወጣ ጌታ ይባረክ። ስለዚህ ዳዊት ለእግዚአብሔር ተገኘ፣ ተቀባ፣ ተቀባ። እግዚአብሔርም አጸናው። ጠላትም በሱ ምን አይልም፣ አይጠቀምም። የአመፃ ልጅም በሱ ላይ ክፋትን አይጨምርበትም። ክብር ለእግዚአብሔር ይሁን። ቁጥር 24 ላይ ምንድን ነው የሚለው? ቁጥር 24 ምንድን ነው የሚለው? እስቲ ማንም ያነበው? እውነቴና ምሕረቴ ከእርሱ ጋር ነው፣ በስሜም ቀንዱ ከፍ ከፍ ይላል። የተገኘ ሰው ከፍታው ሁል ጊዜ ነው። ቀንድ የምን ምልክት ነው? ቀንድ የጽናት፣ አንዲት ቀንድ ይላል እኮ፣ አይታችሁ ከሆነ ስለ ክርስቶስ አንዲት ቀንድ ወጣች ይላል ራእይ ላይ። ቀንድ የከፍታ፣ የስልጣን፣ የብርታት ምልክት ነው። ክብር ለእግዚአብሔር። የዳዊት ቀንድ በስሜ ምን ትላለች አለ? ከፍ ከፍ ትላለች። በዳዊት ስም አይደለም፣ በማን ስም? እግዚአብሔር በስሙ ከፍ ከፍ ያድርጋችሁ። ለእግዚአብሔር ስንገኝ በስሙ ምን ይሆንልናል? ከፍታ ይሆንልናል። ዳዊት ንጉሥ ሊሆን ነው የተገኘ። እኛ ደግሞ ወደ እግዚአብሔር መንግስት ለመግባት ነው ተገኙ እያልን ያለ ነው። ወደ መንግስቱ ለመግባት ሰው ምን መሆን አለበት? መገኘት አለበት። በጌታ የተገኘ ሰው ጠላት አይጠቀምበትም። በጌታ የተገኘ ሰው ይቀባል፣ ቅባት ይመጣለታል። በጌታ የተገኘ ሰው ይጸናል፣ እግዚአብሔር ያጸነዋል። በጌታ የተገኘ ሰው ከፍ ይላል፣ በእግዚአብሔር ስም ከፍ ይላል። ጻድቅ ሩጦ፣ የእግዚአብሔር ስም የጸና ግንብ ነው። ጻድቅም ሩጦ ከፍ ከፍ ይላል፣ ያመልጥበታል። ስሙ የሚሰራው ላቄዋ ልጆች ሳይሆን፣ በጳውሎስ ስም ለሚሉት ሳይሆን በትክክል ለተቀበሉት ነው። ክብር ለእግዚአብሔር ይሁን። ስለዚህ ዳዊት ከፍ አለ። እንዴት ከፍ አለ? ስለተገኘ ነው። ስለተገኘ ነው። ክብር ለእግዚአብሔር ይሁን። እንደ ዳዊት እንገኝ፣ ለእግዚአብሔር መንግስት እንገኝ። ቀጥሎ ምንድን ነው የሚለው? በስሜም ቀንዱ ከፍ ከፍ ይላል፣ እጁን በባህር ላይ ቀኙንም በወንዞች ላይ አኖራለሁ። እርሱ አባቴ አንተ ነህ፣ አምላኬ መድኃኒቴ መጠጊያ ይላል። እኔም ደግሞ በኩር ያደርገዋል። ክብር ለእግዚአብሔር ይሁን። ዝምድናችን ይጠነክራል አለ እግዚአብሔር። የእግዚአብሔር ዝምድና ከእናንተ ጋር ይጠንክርላችሁ ወገኖች። ስትገኙ ዘመዳችሁ ይሆናል። የሐዋርያት ስራ ነው። እግዚአብሔር ዘመዳችን ነው ይላል። እግዚአብሔር የኛ ዘመዳችን ነው። አጎት ምናምን እኮ አይደለም፣ አባታችን ነው። እስቲ ዘመዴ ነው በሉ። እስቲ ጠላት ይስማ፣ እግዚአብሔር ዘመዴ ነው። የተገኘ ሰው የእግዚአብሔር ዘመድ ይሆናል። ዛሬ ዝምድና የሚፈልግ ሰው፣ አባት ማለት እኮ ከዝምድና የሚያልፋል እኮ። ክብር ለጌታ ይሁን። ዳዊት በመገኘቱ እግዚአብሔር የሚያደርገው አጣና እሱ አባቴ ይለኛል፣ እኔም ሆነዋለሁ፣ መድኃኒትም ሆነዋለሁ። ዳዊት ወደ እግዚአብሔር ዝምድና ገባ። የእግዚአብሔር ስም የተባረከ ይሁን። አባትና ልጅ ሆኑ። እግዚአብሔር አባት፣ ዳዊት ልጅ። ለምን ተገኝቷል?
ተገኝቷል። ልቡ ተገኝቷል። የእግዚአብሔርን ፈቃድ ሊያደርግ ተነስቷል። ለእግዚአብሔር መገኘት ዝምድና ከእግዚአብሔር ጋር እንድትመሰርት ያደርጋል። ከእግዚአብሔር ጋር ባዶ ናቸው አትኖሩ። ሰው ሞኝ ነው። የራሱን ሀሳብ እያደረገ የእግዚአብሔር ባዳ ይሆናል። ልጅ ከሆናችሁ ደግሞ ወራሾች፣ መንግስቱን ለመውረስ ዘመድ መሆን ያስፈልጋል። ቤተሰብ መሆን ያስፈልጋል። ዝምድና ይቆጠራል ለመውረስ። ክብር ለእግዚአብሔር ይሁን። ሰው ልጁ ላልሆነው ያወርሳል እንዴ? ጆሮ ያለው ይስማ። የእግዚአብሔር መንግስት ለመውረስ ምን መሆን ያስፈልጋል? የእግዚአብሔር ልጅ መሆን ያስፈልጋል። ዳዊት ብልጡ በብሉይ ኪዳን ገና የእግዚአብሔር ልጅ ሆነ። የንግስናው ቁንጮ ሆነ፣ ምልክት ሆነ። ጌታ ይባረክ። እንዳላበዛው በኩር ያለው በኩር ማለት ምንድን ነው? እስቲ በኩር ሁኑ በሉ እስቲ። ክብር ለጌታ ይሁን። ወራሽ ማለት እኮ ነው። በኩር፣ በኩር፣ በበኩሩ ስም ተጠሩ። ክብር ለእግዚአብሔር ይሁን። በኩር ያለው ኢየሱስ ነው በኩሩ። የእግዚአብሔር በኩር በዳዊት ተጠራ። አይደንቅም? ግን የእግዚአብሔር በኩር በዳዊት ተጠራ። ክብር ለጌታ ይሁን። ወራሹ በዳዊት ተጠራ። በኩር ያደርገዋል። ይሄ ቀላል ንግግር አይደለም። ቀላል ንግግር አይደለም ወገኖቼ። እግዚአብሔር አባታችሁ ይሁን። የእግዚአብሔር በኩሮች ሁኑ። የእግዚአብሔር ወራሾች ሁኑ። መንግስቱ የምትገቡ ሁኑ ወገኖቼ። ዝምድናችን ልናጠብቅ ያስፈልገናል። እንዴት? ተገኝተን። ያልተገኘ ሰው የእግዚአብሔር ዘመድ ሊሆን አይችልም። ልጅ ሊሆን አይችልም። ወራሽ ሊሆን አይችልም። ክብር ሊኖረው አይችልም። ዛሬ እግዚአብሔር ያገኘን ወገኖቼ። ከነገስታትም ከፍ አደርገዋለሁ። ቁጥር 27 እስኪ ማንም ያለው ቁጥር 27፣ ቁጥር 27።
እኔም ደግሞ በኩር አደርገዋለሁ፣ ከምድር ነገሥታትም ከፍ ይላል።
እንደ ዳዊት ያለ ንጉስ ዓለም ገና ብትቀጥል እንደ ዳዊት ያለ ንጉስ ይመጣል? የለም። እንደ ዳዊት ያለ ንጉስ የለም። ከነገስታት ሁሉ ከፍ አደርገዋለሁ። ጌታ ኢየሱስ ነው እንጂ የነገስታት ንጉስ፣ ከኢየሱስ በታች የነገስታት ንጉስ ቢኖር ዳዊት ነው። ሌላ ማን ንጉስ ሊሆን ይችላል ከዳዊት ውጭ? ዳዊት ነው። ዳዊት ነው። ከነገስታትም ከፍ፣ ስማችሁ ከፍ እንዲል፣ ነገራችሁ ከፍ እንዲል። ክብር ለእግዚአብሔር ይሁን። ለጌታ ተገኙ፣ ለጌታ እንገኝ ወገኖቼ። ለእግዚአብሔር መገኘት እንዴት ታላቅ የሆነ ነገር ነው። ቁጥር 27 አሁንም ምንድን ነው የሚለው? ቀጥሎ 27 እና 28፣ ለዘላለም ምሕረት ለእርሱ እጠብቃለሁ፣ ኪዳኔም በእርሱ ዘንድ የታመነ ነው። ኪዳኑን እግዚአብሔር ለዳዊት ይጠብቃል። ምንድን ነው ኪዳኑ? ምንድን ነው ኪዳኑ? ለዘላለም መንግስት ኪዳን አለው። ክብር ለእግዚአብሔር። ከቁጥር 29 እስከ 36 አይተን እንጨርሳለን። ቁጥር 29 ምንድን ነው የሚለው? ቁጥር 29።
ዙፋኑን እንደ ሰማይ ዘመን
አደርገዋለሁ።
ልጆቹ ግን ሕጌን ቢተዉ፣ በፍርዴም ባይሄዱ፣
ሥርዓቴንም ቢያረክሱ፣
ዘሩንም ለዘላለም ለዘላለምም ዙፋኑንም እንደ ሰማይ ዘመን። ምን ማለት ነው?
የጸና ነው።
ታውቃላችሁ የ1000 ዓመት መንግስት በዳዊት ስም እንደሚጠራ? እያወራ ያለው ስለ 1000 ዓመት መንግስት ነው።
ክርስቶስ የዳዊት ልጅ ተብሎ
የዳዊት ልጅ ነው። ኢየሩሳሌም ላይ ቁጭ ብሎ በ1000 ዓመት የሚገዛን የዳዊት ልጅ ኢየሱስ ክርስቶስ ነው። የ1000 ዓመቱ ዘመን ትምህርት ከዚህ ጋር ይያያዛል። ዳዊት ለእግዚአብሔር የተገኘ ሰው ለዘላለም መንግስት የሚታሰበው፣ የኢየሱስ ክርስቶስ መንግስት የ1000 ዓመቱ በዳዊት የሚጠራው እንደ ሰማይ ዘመን ይሆናል። ክብር ለእግዚአብሔር ይሁን። አዎ፣ ኢየሱስ በዳዊት እየተጠራ ይኖራል። ክብር ለእግዚአብሔር ይሁን። ለምን ተገኝቷላ? እባካችሁ እንገኝ ለጌታ። እግዚአብሔር ለዘላለም እንዲያጸና ነገራችን ወገኖች፣ ዘመኑ እንደ ፀሐይ፣ ዘመኑ እንደ ሰማይ ዘመን ይሆናል። ቁጥር 36፣ 34 እና 36 ምንድን ነው የሚለው? 34 እና 36።
ኪዳኔን
ኪዳኔን አላረክስም።
ጠብቀዋለሁ አለ እግዚአብሔር። ከዛስ?
ከከንፈሬም የወጣውን አልለውጥም።
ከዛስ?
ዳዊትም እንዳልዋሸው አንድ ጊዜ በቅድስናቴ ማልኩ።
ማልኩ። ለምን? ተገኝቷል በሉ። ተገኝቷል። ሰውየው ተገኝቷል። የእግዚአብሔርን ልብ የሚያሳርፍ ሆኗል። ክብር ለእግዚአብሔር ይሁን። እንዴት ወደደው እግዚአብሔር! እንዴት ወደደው! ይሄን እረኛ እንዴት ወደደው! ከዛ ጫካ አወጣው ከወንድሞቹ መካከል። ቀጥሎ ያለውን ማን ነው የሚያነበው? 35፣ 36።
35።
ዳዊትን እንዳልዋሸው አንድ ጊዜ በቅድስነቴ ማልኩ።
ቀጥል።
ለዘላለም ዙፋኑ በፊቴ እንደ ፀሐይ ይኖራል፣
ቀጥል።
ለዘላለም እንደ ጨረቃ ይጸናል። አንተ ግን ናቅኸው።
ምስክርነቱም በሰማይ የታመነ ነው። ክብር ለጌታ። እንደ ፀሐይ ዘመን ጌታ ይባረክ። የዳዊት የመታሰቢያ ዘመኑ፣ የንግስና ዘመኑ ምንድን ነው? እንደ ፀሐይ ዘመን ነው። ይህ ሺህ ዓመት መንግስት። ክብር ለእግዚአብሔር። ጌታ የተባረከ። ዙፋኑ ለዘላለም ነው፣ የጸና ነው፣ የሚታሰብ ነው ወገኖቼ። ስለዚህም ዳዊት የእግዚአብሔር መንግስት የዘላለም መንግስት ምሳሌ ሆኖ ይኖራል። ጌታ የተባረከ ይሁን። ማቴዎስ ወንጌል ምዕራፍ 1ን ከቁጥር 1 ጀምረን አንብበን እንጨርሳለን። ማቴዎስ 1። ክብር ለእግዚአብሔር ይሁን። ምንድን ነው የሚለው? ማቴዎስ 1 ወንጌሉ ሲጀምር የዳዊት ልጅ።
የዳዊት ልጅ።
ዳዊት ወዴት ተሻገረ? ወደ አዲስ ኪዳን ተሻገረ። ለምን ተሻገረ? ስለተገኘ ተሻገረ። የሚመጣው የዘላለም መንግስት የማ መንግስት ነው? የዳዊት መንግስት ነው። ማን ነው የሚነግሰው? ከዳዊት ዘር የሆነው ኢየሱስ ክርስቶስ ነው። ክብር ለእግዚአብሔር ይሁን። የነበረንን የብሉይ ኪዳን ዳሰሳ የመጨረሻው ዘመን ትምህርት ዛሬ ጨርሰናል። የሚቀጥለው ሳምንት የመጨረሻው ዘመን ትምህርት በአዲስ ኪዳን እንቀጥላለን ማለት ነው። ክብር ለኢየሱስ ይሁን። በመጨረሻው ዘመን በኋለኛው ዘመን ነው አይደል ኢየሱስ ይወለዳል ያለው? ከኢየሱስ ጀምረን እንቀጥላለን። የመጨረሻው ዘመን ትምህርት በብሉይ ኪዳን የነበረን አዳም፣ ኖህ፣
አብርሃም፣ ሙሴ።
ሙሴ። ለሰዎች lecture ብትሰጡ ብትፈልጉ አዳም የምን ምሳሌ ነው? የብዝሃ እግዚአብሔር ምሳሌ ነው። ግን ምን አደረገ?
ኖህ የቃል ኪዳን
ምን አይነት ቃል ኪዳን?
ከእግዚአብሔር ጋር ምድር
እንደገና ሰው የተረፈበት ነው። ከኖህ ጋር እግዚአብሔር ቃል ኪዳን አድርጓል። አብርሃም
እንደ አበዛሃለሁ ያለው።
የዘር ምርጫ ነው። ለየው። የመጀመሪያው የተጠራ ሰው ብለን ነው ታስታውሳለህ። የተጠራ ሰው መጀመሪያ እግዚአብሔር ናውጣ ብሎ የጠራው ማን ነው? አብርሃም ነው።
ሙሴ ደግሞ
ማሻገሪያ ትውልዱን።
ያሻግራል።
ዳዊት።
ዳዊት ኢየሱስ።
ዳዊት
የእግዚአብሔር የንግስነቱ የዘላለም ንግስነቱ ነው።
የእግዚአብሔር መንግስት ምሳሌ ነው። የዛሬ ሳምንት አምስት ወንበሮች ይቀመጣሉ።
ሃሌሉያ።
አምስት ወንበሮች ይቀመጡና ከዛ እንትን እንላለን። ጌታ ይባረክ።
መንግስተ ሰማይ፣ መንግስተ ሰማይ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ ከአምላክ ጋራ ኑሮ እንደገና ከአምላክ ጋራ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣